መገናኛ መገናኛ።
ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንደምን እንደምን አላችሁ? ሁሉ መልካም አለን በጤና። ለዛሬ እንግዲህ መረጥ መረጥ የተደረጉ አሪፍ አሪፍ ቪዲዮዎች ይኖሩናል። የሚያስቁ ነገሮች ካሉ እንስቅበታለን፣ የሚያነጋግሩ ቪዲዮዎች ካሉ አብረን እንነጋገርበታለን ማለት ነው።
Wait for it.
በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ሀሳብ አስተያየት ካላችሁ comment አድርጉኝ። ቪዲዮ ሲመቻችሁ ምችን ነገር ገጨት ገጨት ማድረግ፣ ለወዳጅ ዘመዶቻችሁም share ማድረግን እንዳትረሱ። እስኪ ለዛሬ ምን ይዘን ከች ብለናል? አብረን እንመልከት። ወደ ቪዲዮ።
አዲስ አበባ ልጅ ምን በቃ የምሬን ነው የምልሽ፣ ለአውሮፓ የቀረበ ስልጣኔ ያላቸው። አንዳንድ የአዲስ አበባ ልጅ የለበሰው ልብስ ስምንት ኪስ ቢኖረው ስምንቱን ብትፈትሺ አንዱም ላይ ዘረኝነት አታገኝም። በቃ ይገዛኛል።
ስምንት ብቻ አይደለም፣ 10ሩም ቢፈተሽ 10ሩም፣ አምስቱ የጓደኛዬ ነው በነገራችን ላይ እና አምስቱ የኔ ኪስ ነው፣ አምስቱ በቃ አለ አይደል ለሁለትም ለሶስትም ብትኔት አገኛችሁኝ ብዬ አስባለሁ። ለማንኛውም ይመችህ። ግን አንተ የገለጽክበት መንገድን ያው ጠንከር አድርጎ ሀሳብ ለመስጠት ያክል እንጂ ተመችቶናል። ለምን ግን እንዴት እዛ እንደዛ እንደዛ እንደምናስብ አላቅም። እንግዲህ ከዚህ ሀሳብ ውስጥ ያላችሁ ሁላችሁም እንግዲህ እንድትወጡ እመኝላችኋለሁ።
አሁን ተሰማሽ? አይ ኔትወርኩ ያንቺ ነው የኔ አይደለም። ያንቺ ነው የኔ አይደለም። በቃ አሁንም አሁንም ደውል ስለሚለኝ እኮ ነው። አሁንም አሁንም ደውል ይለኛል። በቃ እኔ ለብሩም አልሳሳው። በቃ ቁጭ ትል ምን ልስራ? እንዴ አታጫውችኝም? ቁጭ ትል ምን ልስራ? አታጫውችኝም ወይ? Hello, hello። እሷ ጋር ስልክ ችግር አለበት።
አይ ቴሌ፣ አይ ቴሌ፣ ለምን በሰው ፍቅር መሀል ጣልቃ ጠለቅ ትላላችሁ? የምር ጠለቅ አትበሉ። አሁን ምን አለ እንደዚህ ሞቅ ያለ ጨዋታ ደግሞ እኮ ነጥቡ ላይ ደርሷል። ለማንኛውም መልሰሽ ደውለሽ አጫውቺው እሺ። አተኛኘቱ ራሱ አይመስጥም።
ወይና ወሰዳት ዘንድሮ ወይና አሸወይና።
አዩቲ እንግዲህ ትንሽ ቅብጥ ቅብጥ አድርጓታል። እንግዲህ ያው ለነገሩ እኛ በዚህ አይደለም በገጀራ እንኳን ተቆርጦ በልተናል። አሁን በቢላ መቆረጡ እንደ ትልቅ ነገር አይተው ከሆነ የሚያስገርም አይደለም። በዛው ግን ያቺ ያስቸገረችሽ ምላስሽ ግን በዛው እንዳትቆረጥ ነው ሀሳብ የሆነብን። ለማንኛውም
ኧረ ተው።
ወረካሎ።
ኧረ ተው።
ወረካሎ። አሎ።
ኧረ ተው።
ወረካሎ።
ሂሳብ አይደለ እንዴ? እስከ ጥግ ነው እንጂ አባቴ መላስ ያለ የተንጠባጠበም ካለ እሷን ጠረግ ጠረግ አድርገ እንዳው ዳቦ ላይ አስቀምጥ። ለነገሩ እኮ ዳቦ አለ፣ ጭማቂ ቤት ነው። ታዲያ ምን ነካ ብሮ ዳቦ ነገር ያዝና ጠረግ ጠረግ ማድረግ። ጉልበት ለማሳየት ከሆነ እኮ ጉልበት ለማሳየት የተገነባው ግንባታ ሲደርቅ ከደረቀ በኋላ ገፍቶ መሞከር ያኔ ማለት ቀለል ቀለል ያለችዋ ግን ተቀረጸችበታል። ግን ለምንድን ነው እንደዚህ የምትሆኑት? በአግባቡ መነሳት ባለበት መንገድ ንብረት ከሚከስር የሚል ሀሳብ ስላለ ደግሞ የተቀረጸችበት part ደስ ትላለች። ቀለል ያለችዋን ገፋ ስትደረግ እንዲህ ስትነካ ውድቅ ትላል።
አልሰማሁም፣ አልሰማሁም፣ አልሰማሁም ጓደኛዬ። ወይኔ ወይኔ ወይኔ፣ እንደኮራ ቦታ፣ እንደኮራ ቦታ፣ እንደኮራ ቦታ። ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ወይኔ። አንድ ቀን ሳንደንስ አንድ ቀን እንዲሁ እንዳማረው ነው የቀረ። ወይኔ ጓደኛዬ፣ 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 አንድ ቀን እንዲህ አብረን ሳንደንስ ከኔ ጋር መደነስ እየፈለገ አንድ ቀን stage አንወጣ።
ዳንሰኛ ላይ ሞት ነው ማለት ነው።
ዳንሰኛ ሲሞት እንደዚህ አይነት style ከተዘመረለት እንግዲህ የቪዲዮ ለእናንተ ነው፣ ዳንስ ለምትሰሩ ከሞታችሁ በኋላ ምን እንደሚገጥማችሁ ወይም ደግሞ እናንተ ሊያስለቅሱላችሁ የሚመጡት እንግዲህ ጀለሶቻችሁ እነዚህን ይመስላሉ ማለት ነው። ስለዚህ እናንተ ስትሞቱ ቀድማችሁ ራሳችሁ ያው እያለቀሳችሁ አይደለም እየሳቃችሁ ሲሆን የተሻለ ነው። የኢትዮጵያ ንግድ ባንክ ሁሌም የሚደባደቡበት ባንክ። እሺ። Guys፣ ጸቡን አላየንም። የሚደባደቡበት አሉ ወይስ ድብድቡ ካለቀ በኋላ ነው እንዴ ቀርጽ የላክል? ኧረ ስም ማጥፋት አይሆን guys፣ ምን ሆነ ነው እንዴ? እኛ አንፈልገውም። በቃ ብር አልሰጥ ካሉም እኮ በጸባይ ነው ያው በግድ አይደለም።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አበሉ።
ኧረ ዝም አላልንም። እኛም እንዴት ብለን ይህንን ነገር አይተንማ ሳንናገር ብናልፍ ራሱ የሚያስገርም ነገር ነው። እኔ ምንም አላሰብኩም። ምን አስቦ ነው እንዳትሉ ደግሞ ዝም ብለን ወደ ቀጣዩ ቪዲዮ እንለፍ።
ምን እያደረክ ነው?
ልማር ነው አልገባ።
እንዴ በበር አገባም እንዴት አለ ለመማር?
አላስገባልኝ ፀጉር ተቆረጥ ብለውኝ።
እና አትቆረጥም? ተቆርጣ አገባም?
እንዴ እስክቆረጥ ተምረው ያልቃላ ክፍለ ጊዜው።
እና የተምረው ያልቃል ብለህ በአጥር ነው የምትገባው?
ለአንተ ነው አጥር።
እና ለአንተስ?
ለእኛማ ሁለተኛ በራችን እኮ። አዎ።
እንግዲህ ይሄንን ይመስላል የእኛ ሀገር ትውልድ ማለት ነው። ነገ ትውልድና አረል እንደ ሀገር ተረካቢና እንግዲህ እንደዛ ብለህ ነው ከገባው በሚል ማለት እኔ አሁን አሁን እንደውም ሲመስለኝ ማለት ነው የትምህርት ቤት በሮች መቀየር አለባቸው፣ ወደ ግንብ መቀየር ነው ያለባቸው። በቃ በር መኖር የለም። በር ሲያይ ተማሪ ደስ አይለውም እና በግንብ ሲገባ ብቻ ነው ደስ የሚለው። ስለዚህ ከቻላችሁ ማለት ነው የየትምህርት ቤታችሁን እንዳለ ግንብ ብታደርጉት ተማሪዎች ደስ እያላቸው በግንብ ነው መግባት። ይህ እኮ የምቾት ጉዳይ ነው ወይም የፍላጎት ጉዳይ ነው። ግንብ አድርጉት። የሚቀር ተማሪ የሚኖር አይመስለኝም ሳስበው እንደውም።
አባቴ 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 እኔን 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 እኔ ጠንበል የኔ መልካም ሰው።
ፒያሳ እንግዲህ በአሁኑ ሰዓት እንግዲህ በጣም የቱሪስቶች መናኸሪያ ሆናለች። የሚገራርም ፎቶዎችን እያየንባት ነው። የሚገራርም እንዴት ብዬ style ኡ ወጥቶለታል። በነገራችን ላይ guys አትሌት style የሚባል አለ፣ አርቲስት style የሚባል አለ፣ ግንበኛ style የሚባል አለ፣ አናጢ style አለ። አናጢ style ሲሆን እንደዚህ ነው የምትነሱት ፎቶ እና style ኦቹ ሁሉ ማለት ነው በጣም ተከፋፍሎ ተከፋፍሎ እንግዲህ በእኛ በሙያ ዘርፍ ላይ እየገባ ይገኛል። እና ለማንኛውም እዛ ሄዳችሁ መነሳት ትችላላችሁ። እኔም እንግዲህ አንድ ቀን ለትዝብት ቦታው ላይ እንደምገኝ ነው። የኔን style በቅርቡ አሳውቃችኋለሁ። አይ ይመቻችሁ። ግን ዘና ፈታ ማለታችሁ ከስራ ጎን ለጎን ነው አሪፍ ነው። ትንሽ እኛንም እየተረዳችሁ ቢሆን ደግሞ መልካም ነውና።
አይኔ ነው።
እንዴት ናችሁ?
ምን እሺ፣ አይፎን
አማን ነው። ገዛሽ? ገዛሁት።
ምን ያዝልኝ ብሎ አይደለማ?
ኧረ ታኩሪ እስኪ አስነኪ።
ማለት
ብራንድ እጄን ትልካለህ እንዴ? ወደኋላ መጀመሪያ አይሆንም። አንተም አይሆንም። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ። ዝም ብሎ ሄደህ አንድ ኩላሊት ትፈርማለህ።
እሺ፣ እኔን አስነካኝ።
አንድ ኩላሊት ትፈርማለህ፣ አስነካለሁ። ድሮም አንተ ሳምስ ጊዜ አላየህም ነበር፣ ሌባ ነበር። የነፍስ በቃ ሶስት የቀበሌ ቤት ይገዛል።
እሺ፣ አይፎን ምንድን ነው? አይፎን ምንድን ነው?
iPhone Pro Max Z Max X Fox።
የሚባል ደግሞ አለ። ኧረ እንደው ጉድ አለሽ። ኧረ ፎቶ
ተስፋ እያስቆረጠ ነው ታኩር። ሶስት የቀበሌ ቤት ይገዛል። ወይኔ እንደማልይዘው እየነገረኝ ነው እንጂ ማርኩ ደግሞ ያበደ ነው። iPhone Pro Max X Z X። ለማንኛውም እየያዛችሁ ያላችሁ ወይም አይፎን የያዛችሁ ካላችሁ ምንም መናገር አይፈልግም። እንግዲህ ሶስት የቀበሌ ቤት አላችሁ እያለ ነው። ስለዚህ እሱን ለቀበሌ ስጡ፣ ሶስት የቀበሌ ቤት ታገኛላችሁ ማለት ነው። ይሄ በታኩር ንግግር ነው። እሺ በነገራችን
ይሄን ውሃ ነው እንግዲህ ምን
ውሃ አይደለም ይሄ። አንድ ሰሞን አስታውሳለሁ ቤት ለቤት የሚፈሰው ውሃዎች I think ድንገት አምልጦ ከሆነ አላቅም፣ ጠላ እየተላከልን ነበረ እና ከቻላችሁ ማለት ነው ውሃ ምናምን ውስጥ ያላችሁ ጠላውን ተውልን፣ ጠላው ሰልችቶናል እና ለምን ውስኪ Yeah፣ ብዙዎቻችን ላናምን እንችላለን። በአፉ ይዞ ነው ይሄንን ነገር ብለን ልንገምት እንችላለን። ግን እኔ እስኪመስለኝ ድረስ እኔ በአፉ ይዞታል የሚል እምነት የለኝም። Yeah፣ ብዙ ጊዜ የገባውን ነገር እኛ በእጃችን አይደል የምናወጣው። እንግዲህ አንዱ የማውጣት ይሄ talent ኡ ነው ማለት ነው። እኔ ማውጣት የምፈልገው ነገር ነበር። ይህንን ነገር ቢነግረኝ ደግሞ ብዙ ማውጣት የምፈልጋቸው ነገሮች ይኖሩኛል። Yeah፣ አዲስ ፍቅር ሲደራጅ እንደዚህ ነው። ከዛ በስንተኛው ቀን እንግዲህ yeah በስንተኛው ቀን አልኳችሁ ብቻ ግን ማለት ነው የሆነ የጭማቂ ቤት ማስታወቂያ ይመስላል። ለምን ግን አይቀያየሩትም? ሁለቱ ቢቀያየሩት እኮ አሪፍ ነው። በቃ እሱም የራሱን ይጠጣል፣ እሷም የሷን፣ ወይም ደግሞ የእሷን መጠጣት ካማረው እንግዲህ ያው ይመስለኛል። ግን መጎራረሱ meaning ጓ ተፈልጋ ነው። Yeah፣ በፍቅር ጣልቃ አትግቡ። ለማንኛውም Guys፣ ብቻዬን አላየሁም፣ አብረን ያየን ስንጠየቅም አብረን ነው የምንጠየቀው። አልገባኝም ግን ማለት ምንድን ነው? ኢትዮጵያውያን ናቸው። በመጀመሪያ ደረጃ እነዚህ ሰዎች ኢትዮጵያውያን ናቸው። የበፊት የወንዶቹ ሱሪ ዝቅ ማድረጉ ሳያንስን ደግሞ ይሄ ነገር በእንደዚህ አይነት ነገር መምጣቱ እጅግ በጣም አነጋጋሪ ነው። ግን ለምን ዝም እንዳለን አይገባኝም። እነዚህን ሰዎች ተዉ ልንላቸው ይገባል። እንግዲህ የሚመለከተው ሰው እኛ እንደሚመለከተን መንገድ እንግዲህ ለእናንተ አቅርበናል። እኩል ያየ ነው። አሁንም ቢሆን ብቻዬን አላየሁትም። ዳኛ የማይከበርበት ሀገር ነው እንግዲህ የውድድ አባት ለእኔ ማለት የአመቱ ምርጥ። ከዚህ በዘለለ ምንም ልንለው አንችልም። እንግዲህ በፊት በፊት እንችን ነበር የምንነቅላት፣ አሁን አሁን ቀረ። እንግዲህ ለዘንድሮ የ12ኛ ክፍል ወይም ደግሞ የሌላ grade ተፈታኞች እንግዲህ አዲስ እስክሪብቶ ከች ብሎላችኋል። እንግዲህ ከዚህ በኋላ ቅንድብ መጨረስ የለ፣ ቅንድብ የት ሄደ እንኳን ተብሎ አይጠየቅም። ጸጉርሽ ጸጉር የት ሄደ ተብሎ አይጠየቅም። እንግዲህ ይህን የመሰለ እስክሪብቶ እንግዲህ አሳይቻችኋለሁ። ይህ የገዛችሁ አባቴ ማሽከርከር ብቻ ነው ከእናንተ የሚጠበቀው። መልሱ እዛ ላይ አለ። ይህ እንኳን በሬሳ ሳጥን አይደለም መሄድ ያለበት። ነፍስ ይማር ብለናል። እኛም እንግዲህ ቀብሩን አልደረስንም ወይ ቀብር አልመጣንም። እንግዲህ ይቅርታ ይደረግልን። አዝነናል፣ ብቻ ግን አዝነናል። ምንም ማድረግ አንችልም እና ለማንኛውም ነፍስ ይማር እህቴ። ያው አንቺን አይቶ ነው እንግዲህ እንደዚህ አይነት የማይችለውን ነገር የተከረበተልሽ። የተከረበተው አይደለም መች ተከረበተው፣ የተደፋው በጭንቅላቱ የቆመልሽ እንግዲህ እና አንቺም ያጽናሽ።
ከያሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
የተለየ አሳሳቅ የሳኩት መሰላችሁና ትንሽ ጠዋት የበላሁት ቁርስ ዳቦ እሱ ነው። አሁን ያያችሁት ዳቦ ነው እሱ። ለምንድን ነው ግን እኛ ሀገር እንደዚህ ድንጋይ የሚሆነው ዳቦ? ማለት ስትፈረክሹት አይፈረከሽ። እንዲያው ጸብ ካጋጠመ ማለት ለጸብ እንዲጠቅም ተብሎ ነው እንደሚጋገሩት። ግን ኧረ ተው ዳቦ ቤቶች፣ ኧረ ተው። ምን አለ እስኪ ነጮች ጋር አሁን ያየነውን ዳቦ እንደው ቢቀር ቤት ውስጥ የሚሰራውን ዳቦ መጋገር ለጸብ የሚሆን ለምንድን ኪሎ ቀንሳችሁ አድርቃችሁት።
እኔ የምለው ስፖርት የማይሰሩ ወንድ ልጅ ግን ማለት ነው ወንድ ነው የሚባለው? አረ ንቃ፣ አረ ንቃ፣ ጠቅታ ስፖርት።
መጨረሻውትን ያሳምርልን ማለት በሰላም ወደ ጀመሩት መንገድ የሚሄዱበትን መንገድ እንመኛለን። ቪዲዮን እንያው።
ስራ።
የምታዩት።
ታውቋቸው ካላችሁ ተርፎ ይሆን እንዴት ነው? እስኪ አጣሩ፣ እውነት አጣሩ። ደርሰው ደርሰው እንደው የሰው ነገር እኮ ይሄ እኮ አጣሩልን፣ እውነት አጣሩልን። እኔ አጣሩልኝ፣ እንደኔ እንደኔ አጣሩልኝ፣ እኔም አጣራለሁ።
በመስኩ ጭፈራ ዋዜማችን ያልፋል በትዝታው በአውደ ዓመት ማለዳ ስትወጣ ጀንበር በዚያው ይጀምራል ባላከባበር በጨፌው ጉድጓድ ቤቱ ሲደምቅ ወገን ከዘመድ ሲደባለቅ ዳዊት ከሻኛ እየመረጠ።
ያው በ mood ምሳ እንግዲህ እንጀራ በሚጥሚጣ ነበር፣ በ mood በልተናታል። እሱ እንዳለች ሆና ግን ማለት ነው ራስን ማሳመን ነው። በነገራችን ላይ scroll እያደረጉ ክትፎ ፎቶ አንስቶ scroll እያደረጉ ጥሬውን scroll፣ ያው ተግባብተናል አይደል? በዛ መንገድ እንግዲህ ራስን ጸና ማድረግ ያስፈልጋል።
መገናኛ ነሽ? ነይ ነይ እማዬ ጠጋቢ
ና ና ና ና እንሂድ በቃ ሳብ ሳብ። መገናኛ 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 መገናኛ።
ረዳት ለምንድን ነው ውስጥ ለውስጥ የምንሄደው?
በአስፋልት ዝግ ነው መንገዱ።
ከመገተር ከመገተር
ላጥ ማለት እግር በእግር።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ። የት ደረስን?
4 ኪሎ 4 ኪሎ።
ወራጅ አለ ወራጅ አለ።
ያዝላት ያዝላት ወራጅ።
መውረጄ እንዳታሳልፈኝ አንተ። ሰላም ዋሉ።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ። Hello ደርሻለሁ ደርሻለሁ። ይኸው በቃ ልወርድ ነው እየመጣሁ ነው።
መገናኛ መገናኛ።
ማለክለኩ ባይበዛ ጥሩ ነበረ። ለማንኛውም አዲሱ የትራንስፖርት system ተመችቶናል። እኛ ስንት ዓመት ተጉዘንበታል እና ለሌሎቻችሁም እንግዲህ በተለይ ሴቶች የሆነ የእግር መንገድ አትወዱም መሰለኝ፣ እንዴት እንደሆነ አይገባንም። ብቻ ግን ይሄ ነገር አዲስ የትራንስፖርት መፍትሄ ነው ብዬ እኔ አስባለሁ። ለዛ ነው ያቀረብኩላችሁ። ይህንን የትራንስፖርት system ተጠቀሙበት። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበረ። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም comment ብታደርጉኝ ይመቸኛል፣ አነበዋለሁ። ቪዲዮ ከተመቻችሁም ደግሞ like ማድረግ እንዳይረሳ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ።